ጎንደር ደብረ ታቦር ነው የተወለደው። ከልጅነቱ ጀምሮ ሙዚቃ ስራዎች ላይ ይሳተፍ እንደነበር የህይወት ታሪኩ ላይ የተጻፉ ነገሮች ያሳያሉ። የነ ኤልያስ ተባበልን የነ ኤፍሬም ታምሩ ሙዚቃዎች ሲሰራ እንዳደገም የተጻፉ ነገሮች እያሳዩ ነው ያሉት። 10ዎቹ እድሜዎቹ ላይ ወደ አዲስ አበባ መጥቷል። ይህም የመጣውን በሙዚቃ ፍቅር እንደሆነ ነው የሰማ ነው። መከላከያ ኦርኬስትራ ነው መጀመሪያ የተቀጠረውም በድምፃዊነት። ከመከላከያ ኦርኬስትራ በኋላ ከዜማ ላስታስ ጋር በመቀላቀል የሙዚቃ ስራዎችን መስራት እንደጀመረም የተጻፉ ነገሮች ያሳያሉ። በተለያዩ ምሽት ክለቦችም እነዚሁን ስራዎች ሲያቀርብ እንደነበረ፣ ከዛ በኋላ ደግሞ አልበሞችም እንዳወጣና በተለይ ሶስቱ አልበሞቹ በጣም የሚወደዱ አልበሞች ነበሩ። ስያሜ አጣሁላት፣ አይደረግምና የመጨረሻው ስወድላት ብዙዎች የሚወዱት ስራዎች እንደሆነ ነው የህይወት ታሪኩ የሚያስረዳው።
አዎ፣ ማዲንጎ በተለይ የትዝታ ዘፈን ሲጫወት በጣም ብዙዎች የሚያደንቁት የሚገረሙበትም ነው። የማዲንጎ አፈወርቅን ሙዚቃ ለመዝፈን በጣም ብዙዎች ራሱ ጥረት ቢያደርጉም እንዳልተሳካላቸው ነው መረጃዎች የሚያመላክቱት። ምክንያቱም ለየት ያለ ቅላጼና ለየት ያለ የዜማ አወጣጥ ሁሉ ያለው ድምፃዊ እንደሆነ ይነገርለታል። ከዛም በዘለለ ደረጃ ደግሞ ማዲንጎ አፈወርቅ ለባህላዊ ሙዚቃም ቢሆን በተለይ በቅርቡ ከዚህ ከስወድላት ጋር አብሮ የወጣው የወሎና እንዲሁም ደግሞ የጎንደር ሙዚቃ ይታወሳልና በጣም ለየት ያለ ዜማዎችን በማዜምም የሚታወቅ ነውና እንግዲህ የእሱ ድንገተኛ ሞት ደግሞ ለብዙዎች በጣም ያስደነገጠም በጣም የሚያሳዘንም ጭምር ነው።
ብዙዎች ሀዘናቸውን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድም የማዲንጎን ህልፈት በተመለከተ ሀዘናቸውን በትዊተርና በፌስቡክ ገጻቸው ላይ ገልጸዋል። ማዲንጎ ገና በለጋ እድሜው ትልቅ ስኬት ላይ የደረሰ ሙዚቃ ነው፣ አስደንጋጭ ነው ህልፈቱ የሚል የሀዘን መልእክታቸውን ነው የገለጹት። ከባድ ሀዘንም ተሰምቶኛል በማዲንጎ ህልፈት ብለዋል። አርቲስት ማዲንጎ ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነውም ብለዋል። ሀገር በተደፈረች ጊዜም ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችንም አበርትቷል ነው ያሉት ጠቅላይ ሚኒስትር አብይ አህመድና በሀዘን መግለጫቸው ሀዘናቸውን ገልጸዋል። ከማዲንጎ ህልፈት ጋር በተያያዘ ከፖሊስም የተገኘ መረጃ አለ። አዲስ አበባ ፖሊስ ኮሚሽን እንደተናገረው አርቲስቱ ዛሬ ጠዋት ህመም ተሰምቶት በለሚ ኩራ ክፍለ ከተማ የሚገኝ አንድ የሕክምና ማዕከል ሕክምና ማድረጉንና ከቆይታ በኋላ ህይወቱ እንዳለፈ ነው የተናገረው። ምንም አይነት አካላዊ ጉዳት እንዳልነበረበት ተነግሯል። እዛ አብረውት የነበሩ ጓደኞቹ ተናግረዋል። ለተጨማሪ ምርመራ ግን አስክሬኑ ወደ ሆስፒታል መላኩንና ተጨማሪ ሪፖርቶች እየተጠበቁ እንደሆነ የፖሊስ መረጃ አሳይቷል።
ወደ ምኒልክ። አዎ፣ እንግዲህ ያው ድንገተኛ መሆኑ የሚያሳየው በዚህም ጭምር ነው። እንግዲህ እያሽከረከረም ነው ወደ ጤና ተቋሙ እንደሄደ፣ መኪና እያሽከረከረ እንደሄደ ነው መረጃዎች የሚጠቁሙት። የበለጠው መረጃ ደግሞ የቆየን ያገኘናቸውን መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ጥያቄዎቹን ጠይቀን በዚሁ ብናልፍ ጥሩ ነው። እንግዲህ ያው የመስቀል በዓል ነው። አንድ ደግሞ ከመስቀል ጋር የተገናኘ ደግሞ እንጠይቃለን ማለት ነው።
የጥበብ መንገድ አድማጮች የሀዘን መግለጫቸውንና የተሰማቸውን ስሜት የገለጹልን አሉ። ቅድስት፣ እነማን ናቸው?
ዘይነብ ከሲኤምሲ በማዲንጎ ህልፈት በጣም በጣም አዝኛለሁ። ለመላው አድናቂዎቹና ወዳጆቹ ዘመዶቹ መጽናናትን እመኛለሁ ብለዋል። እንዲሁም ፋሲል ሲራክ ነፍስ ይማርልን፣ አድናቂህ ነኝ። እንዲሁም ለጥበብ መንገድ ፕሮግራማችሁን እየተከታተልኩ ነበር። ነገር ግን ይህንን እጅግ ልብ የሚነካ የማዲንጎን ማረፍ ስንሰማ በጣም ነው ያዘንነው። ለቤተሰቦቹ ለወዳጆቹ መጽናናትን እመኛለሁ ብለውናል። እንዲሁም እጅግ በጣም አስደንጋጭ ዜና ነው የሰማነው፣ ለማመን ይከብዳል። በጣም የምንወድህ ወንድማችን ማዲንጎ ነፍስህ በአጸደ ገነት ያኑርልን ያለችን አለም ከሾላ ነች። እንዲሁም የዘወትር አድማጮቻችን ሳንቾ ዮርዳኖስ ካለም ገና ነፍስ ይማርልን ብለዋል።
ልማት እንዴት አንቺ ተበርክታ ስለሚ
ጎንደር ደብረ ታቦር ነው የተወለደው። ከልጅነቱ ጀምሮ ሙዚቃ ስራዎች ላይ ይሳተፍ እንደነበር የህይወት ታሪኩ ላይ የተጻፉ ነገሮች ያሳያሉ። የነ ኤልያስ ተባበልን የነ ኤፍሬም ታምሩ ሙዚቃዎች ሲሰራ እንዳደገም የተጻፉ ነገሮች እያሳዩ ነው ያሉት። 10ዎቹ እድሜዎቹ ላይ ወደ አዲስ አበባ መጥቷል። ይህም የመጣውን በሙዚቃ ፍቅር እንደሆነ ነው የሰማ ነው።
መከላከያ ኦርኬስትራ ነው መጀመሪያ የተቀጠረውም በድምፃዊነት። ከመከላከያ ኦርኬስትራ በኋላ ከዜማ ላስታስ ጋር በመቀላቀል የሙዚቃ ስራዎችን መስራት እንደጀመረም የተጻፉ ነገሮች ያሳያሉ። በተለያዩ ምሽት ክለቦችም እነዚሁን ስራዎች ሲያቀርብ እንደነበረ፣ ከዛ በኋላ ደግሞ አልበሞችም እንዳወጣና በተለይ ሶስቱ አልበሞቹ በጣም የሚወደዱ አልበሞች ነበሩ። ስያሜ አጣሁላት፣ አይደረግምና የመጨረሻው ስወድላት ብዙዎች የሚወዱት ስራዎች እንደሆነ ነው የህይወት ታሪኩ የሚያስረዳው።
አዎ፣ ማዲንጎ በተለይ የትዝታ ዘፈን ሲጫወት በጣም ብዙዎች የሚያደንቁት የሚገርሙበትም ነው። የማዲንጎ አፈወርቅን ሙዚቃ ለመዝፈን በጣም ብዙዎች ራሱ ጥረት ቢያደርጉም እንዳልተሳካላቸው ነው መረጃዎች የሚያመላክቱት። ምክንያቱም ለየት ያለ ቅላጼና ለየት ያለ የዜማ አወጣጥ ሁሉ ያለው ድምፃዊ እንደሆነ ይነገርለታል። ከዛም በዘለለ ደረጃ ደግሞ ማዲንጎ አፈወርቅ ለባህላዊ ሙዚቃም ቢሆን በተለይ በቅርቡ ከዚህ ከስወድላት ጋር አብሮ የወጣው የወሎና እንዲሁም ደግሞ የጎንደር ሙዚቃ ይታወሳልና በጣም ለየት ያለ ዜማዎችን በማዜምም የሚታወቅ ነውና እንግዲህ የእሱ ድንገተኛ ሞት ደግሞ ለብዙዎች በጣም ያስደነገጠም በጣም የሚያሳዘንም ጭምር ነው።
ብዙዎች ሀዘናቸውን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድም የማዲንጎን ህልፈት በተመለከተ ሀዘናቸውን በትዊተርና በፌስቡክ ገጻቸው ላይ ገልጸዋል። ማዲንጎ ገና በለጋ እድሜው ትልቅ ስኬት ላይ የደረሰ ሙዚቃ ነው፣ አስደንጋጭ ነው ህልፈቱ የሚል መልእክት የሀዘን መልእክታቸውን ነው የገለጹት። ከባድ ሀዘንም ተሰምቶኛል በማዲንጎ ህልፈት ብለዋል። አርቲስት ማዲንጎ ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነውም ብለዋል። ሀገር በተደፈረች ጊዜም ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችንም አበርትቷል ነው ያሉት ጠቅላይ ሚኒስትር አብይ አህመድና በሀዘን መግለጫቸው ሀዘናቸውን ገልጸዋል። ከማዲንጎ ህልፈት ጋር በተያያዘ ከፖሊስም የተገኘ መረጃ አለ። አዲስ አበባ ፖሊስ ኮሚሽን እንደተናገረው አርቲስቱ ዛሬ ጠዋት ህመም ተሰምቶት በለሚ ኩራ ክፍለ ከተማ የሚገኝ አንድ የሕክምና ማዕከል ሕክምና ማድረጉንና ከቆይታ በኋላ ህይወቱ እንዳለፈ ነው የተናገረው። ምንም አይነት አካላዊ ጉዳት እንዳልነበረበት ተነግሯል። እዛ አብረውት የነበሩ ጓደኞቹ ተናግረዋል። ለተጨማሪ ምርመራ ግን አስክሬኑ ወደ ሆስፒታል መላኩንና ተጨማሪ ሪፖርቶች እየተጠበቁ እንደሆነ የፖሊስ መረጃ አሳይቷል።
ወደ ምኒልክ። አዎ፣ እንግዲህ ያው ድንገተኛ መሆኑ የሚያሳየው በዚህም ጭምር ነው። እንግዲህ እያሽከረከረም ነው ወደ ጤና ተቋሙ እንደሄደ፣ መኪና እያሽከረከረ እንደሄደ ነው መረጃዎች የሚጠቁሙት። የበለጠው መረጃ ደግሞ የቆየን ያገኘናቸውን መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ጥያቄዎቹን ጠይቀን በዚሁ ብናልፍ ጥሩ ነው። እንግዲህ ያው የመስቀል በዓል ነው።
አዎ፣
አንድ ደግሞ ከመስቀል ጋር የተገናኘ ደግሞ እንጠይቃለን ማለት ነው። የኢየሱስ ክርስቶስ መስቀልን ለማግኘት ቁፋሮ የተጀመረው መስከረም 17 እንደሆነ
ልማት እንድትሆን አንቺ ተበርክታ ስለሚ።
ጎንደር ደብረ ታቦር ነው የተወለደው። ከልጅነቱ ጀምሮ ሙዚቃ ስራዎች ላይ ይሳተፍ እንደነበር የህይወት ታሪኩ ላይ የተጻፉ ነገሮች ያሳያሉ። የነ ኤልያስ ተባበልን የነ ኤፍሬም ታምሩ ሙዚቃዎች ሲሰራ እንዳደገም የተጻፉ ነገሮች እያሳዩ ነው ያሉት። አስራዎቹ እድሜዎቹ ላይ ወደ አዲስ አበባ መጥቷል። ይህም የመጣውን በሙዚቃ ፍቅር እንደሆነ ነው የሰማ ነው። መከላከያ ኦርኬስትራ ነው መጀመሪያ የተቀጠረውም በድምፃዊነት። ከመከላከያ ኦርኬስትራ በኋላ ከዜማ ላስታስ ጋር በመቀላቀል የሙዚቃ ስራዎችን መስራት እንደጀመረም።